የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ማዕድ ባጋሩበት ወቅት ባስተላለፉት መልእክት ወረዳው በርካታ አቅመ ደካሞች ያሉበት መሆኑን አንስተው በዓላትን ምክንያት በማድረግ የወረዳውን ነዋሪዎች ለመደገፍ ጥረት ሲደረግ ቆይቷል ብለዋል። ልክ እንደ ዛሬው ሁሉ በረመዳን ወቅትም ለሙስሊም ወገኖች የኢፍጣር መርሃ ግብር መካሄዱን አውስተው በቀጣይም አቅመ ደካሞችን የመደገፍ ተግባር ተጠናክሮ እንደሚቀጥል አስረድተዋል። ችግሮችን በጋራ ለመሻገር ሁሉም ኢትዮጵያዊ ካለው ላይ ማካፈል የዕለት ተዕለት ተግባሩ በማድረግ መደጋገፍን ማጠናከር እንደሚገባ አስገንዝበዋል።
በረመዳንም ጊዜ እንደዚሁ ከተጎዱ ህብረተሰቦች መጨለፍ ያህል ነው። ትንሽ በጭልፋ ባህርን የተወሰኑትን አብረን ኢፍጣር ተካፍለናል። ዛሬ ደግሞ በዚህ ሁኔታ ላይ እዚህ ወረዳ ያስቸግራል እከሌ ከከሌ ለማለት፣ የተጎዳ ህብረተሰብን መያዙ ይመቻል ብለን ነው የመጣ ነው እና ስለተቀበላችሁን በጣም አመሰግናለሁ። ሀገራችን ባደገ ቁጥር ችግሮቻችንንም እየቀረፍን እንደምንሄድ ጥርጥር የለኝም። ግን በዚህ አጋጣሚ ለማድረግ የምፈለጉ ሁላችንም እንደ ማድረግ ያለብን ብለን ከወሰድነው ካለን ላይ ማካፈል የማንችልበት ምክንያት የለም። ስለዚህ የዕለት ተዕለት መሆን አለበት። አንድ ቀን በልቶ ስላደረ አይደለም ያ ሰው ተሻሽሎ ወይ ጤናው ተሽሎ ወይ ቁመናው ተሻሽሎ ሊሄድ የሚችለው። የሁል ቀን practice ማድረግ አለብን። ሃይማኖቶች ደግሞ ይሄንን ያዛሉ ሁሉም እና ይሄንን እንድናከብር አደራ ለማለት ፈልጋለሁ። መልካም በዓል ይሁንላችሁ። መልካም ጊዜ ይሁን። አብረን ነን፣ አጠገባችሁ ነን። ለማንኛውም ጊዜ አቅም በፈቀደ ቁጥር እንደርሳለን።
የአራዳ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ ክፍሉ ገዛኝ በተያዘው ዓመት 7500 ለሚሆኑ የወረዳው ነዋሪዎች በተለያዩ ወቅቶች ማዕድ መጋራቱን ገልጸዋል። አሁን ላይ ፕሬዝዳንት ሳህለወርቅ ዘውዴ ለ433 የወረዳው ነዋሪዎች ማዕድ በማጋራታቸው ምስጋና አቅርበው መንግስት ለአቅመ ደካሞች ድጋፉን አጠናክሮ እንደሚቀጥልም ጠቁመዋል።
በ2016 ዓመት እንደዚህ በዓላት ሲቃየሩ ለበርካታ ዜጎች የማዕድ ማጋራት ስራ ተሰርቷል። በዚህም በዘመን መለወጫ ገናን፣ አሁንም የፋሲካ በዓልን ምክንያት በማድረግ 7500 ለሚሆኑ ዜጎቻችን የማዕድ ማጋራት ስራ ሰርተናል። በዛሬው ዕለትም 433 የሚሆኑ በክብርት ፕሬዝዳንታችን አጋዥነት የማዕድ ማጋራት ስራ የሰራንበት ሁኔታ ነው ያለው። ስለዚህ በቀጣይም የበርካቶች ዜጎች በወረዳችንም በክፍለ ከተማም እንደ ከተማ አስተዳደርም የፋሲካ በዓልን ምክንያት በማድረግ የሚደገፉ የሚታገዙ አሉ። ኢድ በዓልን ምክንያት በማድረግ 250 ለሚሆኑ ዜጎቻችን በቅርቡ የማዕድ ማጋራት ስራዎችን ሰርተናል።
ድጋፍ የተደረገላቸው ወገኖች በበኩላቸውም ፕሬዝዳንት ሳህለወርቅ ዘውዴ የትንሣኤ በዓልን ተደስተው እንዲውሉ ላደረጉላቸው ድጋፍ አመስግነዋል። የተደረገላቸው የበዓል ሙያ ድጋፍ የትንሣኤ በዓልን ከልጆቻቸውና ቤተሰቦቻቸው ጋር በደስታ ለማሳለፍ እንደሚያግዛቸው ነው የተናገሩት። የመንግስት አካላት፣ ባለሀብቶችና ሌሎች በጎ ፈቃደኞች በዝቅተኛ የኑሮ ሁኔታ የሚገኙ ዜጎችን ለመደገፍ የሚያደርጉት ስራ የሚያስመሰግናቸውና ለትውልድ ተምሳሌት የሚሆን ነውም ብለዋል።
በአሁኑ ሰዓት ላይ ማለት በጣም ድሀ እየታየ ነው ያለው። ስለ እውነት ከሆነ በጣም ዝቅ ብለው የሚያዩ ናቸው በአሁኑ ሰዓት ያሉት። እግዚአብሔር ብድራቸውን ይክፈላቸው። ሌላኛ የምንለው ነገር የለም። ብድራትን የሚከፍል እግዚአብሔር ነው። በዘመናቸው እግዚአብሔር ብድሩን ይክፈላቸው። በዓልን ደግሞ ከምንም በላይ እኔ ለሶስተኛ ጊዜ ነው ከፕሬዚዳንቷ እንደዚህ ስቀበል ማለት ነው። በጣም እግዚአብሔር እድሜውን ይስጥልኝ። ሁለት የምንበላ ከሆነ አንዱንም ሳይበላ የሚውል አለ። እኔ አሁን በተስፋ በቃ እጠራለሁ ብዬ ነው እየጠበቅኩ ያለሁት። ባይጠሩኝም ደግሞ ያው ዝም ብዬ እውላለሁ ነው። ገብቶሻል? ተስፋ ያደረግሽው በቃ ገና ለገና ይሰጠኛል በሚለው ነው። ይሄንን ደግሞ በተለምዶ ሁሉም ቢካፈለው ይሄንን ነገር ደስ ይላል። እኔ አሁን ቢኖረኝ ወደፊት እግዚአብሔር ብሎ ልጆቼ ያድጎ የሆነ ነገር ቢኖረኝ ይሄን ነገር ከማድረግ ወደኋላ አልልም። በጣም ብዙ ትምህርት ነው የተማርኩት ከነሱ።
ቃላት ያጥረኛል። በጣም ትልቅ ስራ ነው። ዛሬ በኑሮ ውድነት እንቁላልና ዶሮውን ትተሹ ዘይቱ ትልቅ ነገር ነው ለእኛ ማለት ነው። ምንም ለሌለን ሰዎች ትልቅ ስራ ነው ያለውና እኔ በጣም ነው የማመሰግነው። ሳላመሰግናችሁ አልቀርም። እድሜና ጤና ይስጣችሁ ነው። ሌላውም ያለው እየተረዳዳ ቢሰራ ለዚህ ለድሀ ሕዝብ ጥሩ ነው የሚል ነገር አለኝ። ምክንያቱም ሰው ካልተረዳዳ አንድ እንጨት አይነድም። አንድ መንግስት ብቻ አይደለም፣ ያላቸውም ሀብታሞቹም ባለሀብትም እንዲህ እየተረዳዳ ለዚህ ለድሀ ቢሰራ ትልቅ ስራ ነው የሚል ነገር ነው ያለኝ እና ሁሉም እንደ አቅሙ እየተረዳዳ ቢሰራ።